ዛሬ የተሰበሰብነው መሰረታዊ ዓላማ የሆሳዕና አብዮ ኤርሳሞ መታሰቢያ ስቴዲየም እድሳትና ማስፋፊያ ግንባታን የተመለከተ ውል ለመፈራረም ነው። የዚህኛው ስቴዲየም እድሳቱና ማስፋፊያው ግንባታ እንዲካሄድ ዛሬ ውል የምንገባው ይሄ ስቴዲየም ለረጅም ዓመታት ከደርግ ዘመን ጀምሮ ለረጅም ዓመታት ክልላዊ፣ ዞናዊና ሀገራዊ ልዩ ልዩ የስፖርት ኩነቶች እየተካሄዱበት፣ ጨዋታዎች እየተካሄዱበት የቆዩ ስቴዲየም ነው። ከስፖርታዊ እንቅስቃሴ በተጨማሪ ደግሞ ልዩ ልዩ ማህበራዊና ህዝባዊ ኩነቶች መሰብሰቢያ ቦታ ሆኖ እያገለገለ የቆየ ስቴዲየም ነው። ዘርፈ ብዙ ጠቀሜታዎችን እየሰጠ የቆየ ስቴዲየም ነው እና ብዙ ታሪካዊ ከመሪዎች ጀምሮ ብዙ ታሪካዊ ኩነቶች የተካሄዱበት ከመሪዎች ግብዣ ጀምሮ ማለት ነው እና ስመጥር ልንል የምንችል ስቴዲየም ነው። የ2018 ዓመተ ምህረት የብሔር ብሔረሰቦች በዓል ሂዳር ውስጥ በክልላችን ይከበራል ማለት ነው። ይሄንን ከ19ኛው ከመጣን ጊዜ ጀምሮ ልዩ ልዩ ኮሚቴዎች ተደራጅተው የቅድመ ዝግጅት ስራዎችን እየሰራን ነው የቆየ ነው። የብሔር ብሔረሰቦች በዓል ከሚከበርባቸው ቦታዎች አንዱ የሚሆነው ቅድም ያነሳነው ይሄኛው ስቴዲየም ነው። ይሄ በመሆኑ ምክንያት ለዚህ በዓል በሚሆን መልክ ስቴዲየሙ ዝግጅት እንዲያደርግ፣ ለበዓሉ ማክበሪያ በሚሆን መልክ ስቴዲየሙ ዝግጅት እንዲካሄድ፣ እድሳትና ማስፋፊያ ግንባታዎች እንዲካሄዱ የክልሉ መንግስት ወስኗል ማለት ነው። ይህን ውሳኔ ተከትሎ ሀብት ተመድቦለት በዛሬው ዕለት ተቋራጮች ተለይተው ውል ተፈራርመን ወደ ስራ የምንገባ ይሆናል ማለት ነው።
የምትሰሩት ስራ በጊዜ የሚያልቅ፣ ጥራቱን የጠበቀ፣ ደግሞ የሚያምርና ውብ መሆን አለበት ማለት ነው። ውበቱን እንፈልጋለን። የውበት ደረጃውንም የጠበቀ አይነት ስራ መሆን አለበት። ለጊዜ መጨነቅ፣ ለጥራት መጨነቅ፣ ለውበት መጨነቅ ያስፈልጋል። ይሄ ማለት በተሰጠ ዲዛይን ውስጥ